መጪውን ተናፋቂ ዓለም ትንሽ ቅምሻ የሰጠን ይመስለኛል። ከጌታ ጋር በመገለጥ ተራራ ላይ በነበሩበት ጊዜ ለእኛ በዚህ መሆን ይሻለናል ብለው ያን መለኮታዊ ህብረት በተመለከቱ ጊዜ የመጡበት ከተማ ተረሳቸው። ምናልባት እንደዚህ አይነት moment ይሆን? እግዚአብሔር ከኛ ጋር ነው። ምሕረት አደረገልን፣ ራራልን፣ በመገኘቱ መልስ ሰጠን። ስሙ ይባረክ። ምንም አልልም። እኔ ማለት አንዳንድ ጊዜ ሁሉም ከሆነ በኋላ እዚያ ላይ የምጨምር ይመስለኛል እና እንዲህ መድቧልና ግን የእግዚአብሔርን መርሃ ግብር የቀረበውን ማዕድ እንጨርሳለን። እናመሰግንሃለን በፊትህ ሞገስ ስላገኘን፣ ሰበሰብከን፣ በታላቅም ፉጨት ጠራህን ለሚበጅ ነገር፣ ለሚጠቅም ነገር። ቀድሞ እንዳልነው ከዚህ በታች እንዳንሆን አደራህን፣ ባሪያዎችህን ጠብቅ፣ ልጆችህን ጠብቅ። ተመስገን፣ በኢየሱስ ስም አሜን። ቅድም እንዳልኩት፣ እንደጀመርኩት አንዳንድ ነገር ስለ ኢዮቤልዩ ማስታወቂያ በመናገር መጀመር አለብኝ። አደራችሁን ተመዝገቡ። It's very important። ለእኛ እንደ ወንጌላውያን አብያተ ክርስቲያናት ወደፊት ለምንሰራቸው በየአካባቢው ተመሳሳይ ስራዎች እንደምትመጡ እርግጠኛ እንኳን ካልሆናችሁ በተለያዩ አይነት ነገሮች አላቅም፣ እንደሱ የሚወስንም ሊኖር ስለሚችል ማለት እዚያ መገኘት የዚህ ከፍተኛ extension ነው። ዛሬ ያሳለፍነው አይነት ለ2 ቀን በ24 የአገልጋዮች የጸሎት ጊዜ ነው ያለው። በአካባቢው ቤተ ክርስቲያኖች ነው እሱ የሚከናወነው። ዝርዝሩን እንለጥፋለን ምናልባት በአንድ ሳምንት ውስጥ። በ25 Global Leadership Summit ነው። ከዓለምም አካባቢ ከዚህም ዙሪያ ከኢትዮጵያም የሚመጡ የመሪዎች ስብሰባ ጠዋት ላይ አለ በ25 ሐሙስ። ማታ ላይ ደግሞ በጣም recognition የምንሰጥበት ትልልቅ ነባር የቤተ ክርስቲያን ጀማሪዎችን የምንባርክበት፣ ከእነሱም ቡራኬ የምንቀበልበት ጊዜ ይሆናል። እሱም በስፍራው አይደለም፣ ሌላ ቦታ የሚደረግ ነው። አርብ ዕለታ ጠዋት የ leadership summit ነው። ምናልባት እስከ 1000 ድረስ ሊደርሱ የሚችሉ ማንኛውም የቤተ ክርስቲያን ሽማግሌ፣ መጋቢ፣ አገልጋዮች በሙሉ እንዲገኙ ነው የምንጠራው። ትልቅ ከሚመጣው ከመጪው ትውልድ ጋራም የተያያዘ የራእይ sharing ሁሉ ይኖረናል። ምን ማድረግ አለብን? 51 ብለን ስንጀምር እንደው ዝም ብለን celebrate አድርገን ነው የምንቀጥለው ወይስ ስለ ወደፊት ምን እናስባለን የሚል። ከሰዓት በኋላ Grand Jubilee ነው። ታላቁ የወርቅ ኢዮቤልዩ የሚጀምርበት ጊዜ ነው። በጣም በከበረ ሁኔታ ነው አጀማመሩ፣ አከፋፈቱ ሁሉ የሚሆነው። እስከ midnight ድረስ ነው የምንሄደው እዛ። ማንኛውም አይነት ለከበራ የሚሆንና ጌታን ከፍ የሚያደርግ ማንኛውም አይነት ነገር ይከናወናል በዚያ። ይህንን የሚያደርጉ እኔ ወደዚህ ከመምጣቴ በፊት በጣም ብዙ ሺህ ብር ለዛ የሚሆን event ቷን ምናልባት ከአርብ ዕለት ነው የጀመሩት ካለፈው እስከ ዕለቱና ከዕለቱ መጨረሻ ላይ evaluate አድርገው የሚሰጡን በብዙ ሺህ ገንዘብ event planners ሰይመናል፣ እንደ ፕሮጀክት ሰጥተናል። ልዩ ልዩ የእግር ኳስ ጨዋታዎች የ interstate የሆኑ ይከናወናሉ። ፓስተር ታሪኩ ያንን እያስተባበረ ነው ከሌሎቹ ጋር በመሆን ባለው ሌሎች ተጨማሪ ስራ ላይ። የወጣቶች የልጆች ትልልቅ አዳራሾች secure ተደርገዋል። Walter Reed Convention Center ነው። አካባቢው ሆቴሎች ፈልጋችሁ ዲሲ መሃል ስለሆነ website ኡ ላይ ታገኙታላችሁ። በጣም reasonable በሆነ ዋጋ እስከ ሲልቨር ስፕሪንግ ድረስ ቦታ ብትይዙ ባቡርና አውቶቡስ ቀጥታ እዛ ነው። እንደ ሌሎች ከተሞች አይደሉም። ያ አካባቢ አሌክዛንድሪያ፣ ሲልቨር ስፕሪንግ የመሳሰሉት እስከ 7-8 ማይል ርቀት ላይ ሁሉ ብትሆኑ በ2 ብር በ3 ብር እንትኖች ክፍያዎች፣ በ5 ብር ክፍያዎች ቀጥታ convention center ነው የሚያመጣችሁ። ምንም የትራንስፖርት ችግር የለም። መረጃዎችን እዛ ላይ እንለጥፋለን። ገብታችሁ ተመዝገቡ። ስትመዘገቡ የሚጠይቃችሁ ጥያቄ ማንኛውም በየ market place አንዳንድ የምንሰጣቸው መረጃዎች ነው። ብዙ big deal አይደለም። እና በዚህ ትብብር እንድናደርግ ጠይቃችኋለሁ። ይህንን መናገር የተልእኮዬም አንደኛው ክፍል ስለሆነ ነው። ስላዳመጣችሁኝ አመሰግናለሁ። ደግሞ ስለተመዘገባችሁም እባርካችኋለሁ። ምናልባት ሁላችንም ሁላችሁም ልበል የምትኖሩባት ከተማ በአሜሪካ አንደኛ የሚባል ሼፍ ጆኤል ሮቡቺን የሚባል ካሉት 10 top chef ዋነኛው የሚኖርበት ከተማ ቢሆን እና አንዱ ምግብ የዚህ ሰውዬ አንዱ ምግብ $1100 ነው። አንዱ ምግብ ያ የሚሸጠው ምግቡን ራሱ እያስተናገደ በነፃ የሚያበላችሁ ታላቅ የራት ጥሪ ቢያደርግላችሁና ፖስታችሁን check ስታደርጉ የጆኤል እንትን free invitation from ጆኤል የሚል ብታገኙ እና ወይ በመልእክተኛ በራችሁ ተንኳኩቶ ቢሰጣችሁ ቢመጣ ምን ይሰማችኋል? በመጀመሪያ ደረጃ ለማመን ትቸገራላችሁ። ጎረቤት ፖስታው ተሳስቶ ነው፣ ዝም ብዬ ልሂድ፣ ቆይ ስም አለው ከውጭ ነው ያለው ልሂድ፣ ትቸገራላችሁ። የምትጠይቁት ጥያቄ በመጀመሪያ እንደዚህ አይነት የከበረ ጥሪ የተጠራ ሌላ ማን አለ ብላችሁ መጠየቅ ነው የምትጀምሩት። እና ስልክ ብድግ አድርጋችሁ ትደውላላችሁ። ደርሷል እንዴ ጥሪው? የትኛው ጥሪ? ጆኤል ሮቡቺን the greatest chef in America የላከው ነፃ ራት ግብዣ ደርሶኛል። ግን ታውቃለህ፣ አዲስ ቤት መግዛቴን ታውቃለህ፣ እና ቀለም እየቀባው ነው። ምን ነካው? ከ Home Depot በ20 ብር በ30 ብር ከፍቶት እንኳን ቢሆን ቢደርቅ ከዚህ ጋር እንዴት ያወዳድረዋል ትላላችሁ። እና ደግሞ ገሌ ጋር ደወላችሁ፣ የወለደ ለመጠየቅ እሄዳለሁ አላችሁ። ምን አለ በሚቀጥለው ሳምንት ቢሄድ ብላችሁ ትገረማላችሁ። ሶስተኛም ስትሞክሩ ጥሪው ደርሶኛል ይቅርታ ብዬ መልስ ልኬለታለሁ፣ ምክንያቱም ትኩስ ሙሽራ ነኝ ይላችኋል። በቃ ተኛ አንተ እዛው ብላችሁ በጣም እንደዛ ይሰማችኋል። ጥሪውን አክብራችሁ ስትሄዱ በጭራሽ ያልጠበቃችሁት ነገር እዛ አዳራሽ ግጥም ብሎ ትመለከታላችሁ። ምስኪኖች፣ የአካባቢው homeless ኦች፣ በየመንገዱ የተናቁ የጎዳና ተዳዳሪዎች ጨርሶ ሌላ ውበት ተላብሰው እነዚያን የባለጠጋ ምግቦች በባለጠጋ ወንበር ላይ ተቀምጠው ይፈሰፍሱታል። ታዲያ የእርሶ ምርጫ ተቀላቅሎ የማዕዱ ተጋሪ ከመሆን በስተቀር ምን ሊያደርጉ ይችላሉ? ግን በልቡ እርሶ ይብላኝ ለቀሩት። ወገኖቼ የእግዚአብሔር የንጉሱ ማዕድ ከዚህ የሚበልጥ ደረጃ ለሰው ሁሉ ቀርቧል። የምናገረው ስለ ማዕድ ነው። መጨረሻም ላይ በፊታችን ስለቀረበ የእግዚአብሔር ገበታ እናገራለሁ። ሉቃስ የሚተርክልን ይህንኑ አይነት ነው። ጥሪውም ቀርቧል። ንቀቱም ታዳሚውም ይህንን ይመስላል። የጌታ ገበታ የአዲሱ ቤተሰብ ቅርርቦሽ ከፍታ በሚል ነው የምናገረው። የጌታ ገበታ የአዲሱ የቤተሰብ ቅርርቦሽ ከፍታ ነገረ ማዕድ ነው። ስለ ማዕድ ነው። የጌታ ገበታ ምን ይመስላል? ጥሪው ኢዮቤልዩአዊ ነው። አሁንም ስብሰባ ነው። መታሰቢያው የጌታ እራት ነው። ገበታ ኢዮቤልዩ የጌታ እራት።
በአዲስ ኪዳን እንደምናነበው እንደምንመለከተው በማዕድ አብሮ መቀመጥ በአይሁዳውያን ዘንድ እና በአካባቢው Near East በሚባሉት አገሮች ዝም ብሎ ምግብ ከመብላት ያለፈ ማህበራዊ ግንኙነት መወሰኛ ነጥብ ነው። You don't eat ዝም ብሎ ከማንም ሰው ጋር ብድግ ተብሎ በር ስላንኳኳ ግባ ብላ አይባልም። የብሉይ ኪዳን ስርዓተ ምግብ ይሄ dietary law ህጎቹ ውስጡ ያሉት የሚበሉና የማይበሉ ምግቦችን መናገር ብቻ ሳይሆን ከነማን ጋር ለማዕድ መቀመጥ እንዳለባቸው ወስኖባቸዋል። ለዚህ ነው እኮ እንዴ ከኃጢአተኞች ጋር ይበላል ምናምን እያሉ እኮ የሚተራከሙት። ያ መቀላቀል ሲያዩ ዝም ብሎ ምግቡ ስለቀረበ ብቻ ሳይሆን ከማን ጋር እንኳን እንደሚበላ። እንግዲህ እዚህ ውስጥ የተመሰረተው አዲሱ የዘር የጎሳ አበሳ የማይገኝበት ይሄ ኢየሱሳዊ ማህበረሰብ ግንኙነቱ ምን መምሰል አለበት? ይሄንን ጥያቄ ስንጠይቅ የቤተሰቡ ጌታ በሆነው የማዕድ ዙሪያ ሁሉም ይቀመጣል። ሉቃስ እንዴት ተረከልን? ገበታው በሉቃስ፣ ቤተሰብ በሉቃስ አይደለ ያየነው? ገበታ በሉቃስ ያ ቤተ እንዴት አድርጎ ነው መነሻ ነጥባችን ምዕራፍ 14 ላይ ነው አብዛኛው የምንቆየው። ምዕራፍ 14 ትልቅ ስብሰባ ነው። አንድ አብሮ ለገበታ ይቀረብበታል የማይባል ቤት ውስጥ ነው ታሪኩ ትዕይንቱ እየተከናወነ ያለው። ከፈሪሳውያን፣ ከቀራጮች፣ ከኃጢአተኞች ጋር ያው የምታውቁት የሉቃሱ ኢየሱስ እኛ ሰፈር ነው ያለው። እንትን አይደለም፣ ቤተ መንግስት የ elite የሆኑ ጉባኤ የምናምን አይደለም። እኛ ሰፈር አለ። ሰፈራችሁን አስቡት። የትም ይቅርታ እንግዲህ የቦሌ ልጆች ካላችሁ እና እዛ የሚገኘው ኢየሱስ ነው። በቃ ከሁሉም ጋራ የተቀላቀለው። የታደሙትንም የከበሬታ ስፍራ እንደመረጡ ተመልክቶ ምሳሌ ነገራቸው እንዲህ ሲል። አሁን እንግዲህ ከሚታየው ሁኔታ ሲነሳ ነው የምናየው። የጊዜው የሃይማኖት መሪዎች ክቡር ትሪቡኑ ጋር ሲጋፉ ለሁሉም ይታያል። ይሄን አይቶ ነው። መቼም ጌታ ኢየሱስና ፈሪሳውያን ይፈላለጋሉ እንደ ጉድ። በተለይ እነሱ ናቸው የሚፈልጉት። ሁሌ ለዜሮ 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 እየሆኑ ነው እየተንከባለሉ የሚመለሱት። እና እያነበባቸው ነው። ማንም ለሰርግ ቢጠራህ በከበሬታ ስፍራ አትቀመጥ፣ ምናልባት ከአንተ ይልቅ የከበረ ተጠርቶ ይሆናልና። አንተን እርሱንም የጠራ መጥቶ ለዚህ ስፍራ ተውለት ይልሃል። በዚያን ጊዜም እያፈርክ በዝቅተኛ ስፍራ ልትሆን ትጀምራለህ። መቀመጫውን በራሳቸው የወሰኑትን የነቀፋቸው። የምትቀመጥበትን አንተ አትወስም። ተጠርተህ ከሆነ የመጣኸው ጠሪ ይወስንልህ ነው። በሁሉም ባህል የክብር እንግዳ እንዳለ፣ ነገር ግን ወሳኙ ጠሪው እንደሆነ ይታወቃል። ይሄን ነው ፕሮቶኮል አታበላሹ ነው ያለው። ፕሮቶኮል ጠብቁ። በጣም የክብር ጉዳይ ክብር ከፍ ከፍ ሲል እንትን cognition ቀነስ ቀነስ ያደርጋል። ታውቃላችሁ። በጣም በጣም ክብር ይሄ ብልጥግናው ምናምኑ ሲበዛ በጣም ሀብታሞች በጣም ሹማምንት ምናምን ሲሆኑ ድሃን ሁሉ የፈጠሩ እነሱ ናቸው ይመስላቸው። እንደ የድሃ አባት ምናምን ሳይሆን የድሃ ፈጣሪ ሁሉ የመሆን እንደዛ አይነት ነገር ነው። ለክብር መቀመጫ አትሻማ ነው። በተጠራ ጊዜ የጠራህ መጥቶ ወዳጄ ሆይ ወደ ላይ ውጣ እንዲል ሄደህ በዝቅተኛ ስፍራ ተቀመጥ፣ ግድ የለም ከታች መጀመር ይሻላል ነው። ያን ጊዜ ከአንተ ጋር በተቀመጡት ሁሉ ፊት ክብር ይሆንልሃል። ከላይ ወደ ታች ከመውረድ ከታች ወደ ላይ መውጣት ክብር ነው። ያኛው ግን ወረደ ነው። ከበረ ግን ከበደ ነው። ከበሮ ያው ማክበጃ አይደለም፣ ማክበሪያ አይደለም። ዋናው መልእክት ለሌሎች አንተ ማንነትህን ለማሳወቅ ከመጣር ሌሎች ራሳቸው ማንነትህን ያሳውቁ ነው። እንደዚያ ይሻልሃል። አንተ እንደዚያ ይሻልሃል። እንደዚያ ይሻልሃል። እንደዛ ይሻልሻል። እንደዛ ይሻለኛል።
ራሱን ከፍ ከፍ የሚያደርግ ሁሉ ይዋረዳልና ራሱንም የሚያዋርድ ከፍ ይላል። ዋናው መልእክት እዚህ ጋር ትህትና ነው። ወደ ማዕዱ ጋር ነው የምመጣው፣ ግን ዝም ብለን እንዳናነበው። የትህትና ደሞዙ መክበር ነው፣ የትዕቢት ደሞዙ መዋረድ ነው ነው እያለ ያለው። ደሞዝ አላቸው ሁለቱም። ሁለቱም ደግሞ አደባባይ ነው ደሞዛቸው የሚከፈለው፣ ክብሩም ውርደቱም። እግዚኦ! መዳረሻችን የኛ የእግዚአብሔር ቤት እንደሆነ አስበን የምንጓዝ ከሆነ ግዴላችሁም፣ ከፍታው አያስጋን፣ ጣራ የለውም። እግዚአብሔር ከፍ ሊያደርግ ሲፈልግ ጣራ ላይ ደርሳል ይላል። አሁን የአገር ቤት ደሞዝ አሁን ጣራ እንዳለ አላውቅም። ገንዘቡ አቅሙን ሲያጣ ጣራው ከፍ እያለ ነው በእርግጥ። እና ግን ቢሆንም ጣራ የሚባል አለ። እዚህም ሀገር ከጣራ በላይ ሆናልና ደሞዝን ልንጨምር አንችልም። የእግዚአብሔር ጋር እንደሱ የለም። መግቢያ በሯ ግን ጉበናዋ ጎንባሲት ነች። እቺ ቀጭኗ ትንሿ አለች አይደለ? በዛ በኩል ቡርቅቅ ያለ አይደለም። እንደ አሜሪካን በሮች ታስጎነብሳለች። ግን የልብ ጉንብስ ነው እሱኛው። እግዚአብሔር ያን ይባርከን። በጣም የጠራውን ደግሞ እንዲህ አለው፣ ምሳ ወይም እራት ባደረግህ ጊዜ እነርሱ ደግሞ በተራቸው ምናልባት እንዳይጠሩህ ብድራትም እንዳይመልሱልህ ወዳጆችና ወንድሞችን፣ ዘመዶችን፣ ባለጠጎች ጎረቤቶችን አትጥራ። ነገር ግን ግብዣ ባደረግህ ጊዜ ድሆችንና ጉንድሾችን አንካሶችንም ዕውሮችንም ጥራ፣ የሚመልስ ብድራት የላቸውምና ብፁዕ ትሆናለህ። You will be blessed፣ ቡሩክ ትሆናለህ። በጻድቃን ትንሣኤ ይመለስልሃልና። Eschatological blessing አለው ውስጡ፣ የነገረ ፍጻሜ ባርኮት አለው። እንደዛ አድርግ። ጸጋ ያለበት ቋሚና ከእግዚአብሔር የሆነ ምላሽ የሚያገኝ ግብዣ ውለታ ለሚመልሱ ሳይሆን በእግዚአብሔር ለሚደገፉ ይሁን። እግዚአብሔርን ብቻ ተስፋ ለሚያደርጉ የእግዚአብሔር እጅ ሁን። ዋናው ትምህርት ማህበራዊነታችን የእንካ ለንካ አይሁን። ይህን ነው እያስተማረን ያለው። ለወደፊት ዋስትና ፍለጋ አይሁን ነው የሚለው። እሺ፣ የገበታውን ቅደም ተከተልና የታዳሚዎቹን አይነት ማን ይወስን? እነማን ይምጡ? እንግዲህ culture ኡ የአይሁዶችን ባህል አይተነዋል። በገበታ ጉዳይ ፕሮቶኮሉን ይሄ ማን የት ይቀመጣል የሚለውን የሚወስነው አንተ ይዘኸው የመጣኸው background ህ የራስህ የማንነት ክብር ሳይሆን የቤተሰቡ አባት የሆነው የማዕዱ ጌታ ነው። Food ኡን ያዘጋጀው እሱ ነው የሚወስነው እንጂ ሁላችን ተጋባዥ ነን ነው እያለ ያለው። እነዚህ ሰዎች እግዚአብሔር ከላይ ከተሰጣቸው ሕግ በላይ ራሳቸውን በጣም በጣም ያወጡ የጎንዮሽ የሕጉ ማብራሪያ አንዱ ሕግ በስሩ የተጻፈው commentary ወደ 300 ምናምን ሕጎች በአንዱ ሕግ ላይ footnote ኡ መዓት ነው። ሰንበትን አክብር ከሆነ በሰንበት ትከሻ ላይ መርፌ እንዳይኖር፣ የምትሰፋው ክር ርዝመቱ እንደዚህ ይሁን፣ ከቤትህ ስንት ርቀት ነው መውጣት ያለብህ፣ ዓርብ ዕለታ ነው ለቅዳሜ ሰንበት ምናምንህን ማዘጋጀት ያለብህ። በጣም ድክም የሚያደርግ ነው። ማቴዎስ ወንጌል ላይ ዘጠኝ ጊዜ ወዮላችሁ ተብለዋል እነሱ። እና በጣም ያወጡት ነገር አለ። የቤቱ ባለቤት ቦታውን ተክተውታል። ሁሉ check ሲደረግ በሙሉ የተጋበዘ ነው። ግን በጎን አንተ ግባ አንተ ውጣ ምናምን የሚሉት ግን በጠቅላላ ተጋባዦቹ ናቸው። ሁሉም በተጠራበት የሰው ድግስ አዛዡ ጠሪው ብቻ ነው ይላል። ከ8 እስከ 15 ያለው እንግዲህ በገበታው ጉዳይ የታዳሚውን አይነት የሚወስነው እኛ ይዘነው የመጣነው የሌሎች ሰዎች ትርጉም፣ ስለ እያንዳንዱ ሰው የሰጠነው ትርጉም አለ። ቤተክርስቲያን ውስጥ ምናምን ሁላችን bias አለን። የየራሳችን መጥሌዎች አሉ። Bias የየራሳችን የሆነ እንትና እንትን ነው እንትና እንትን ነው ተባብለናል። ልናመልጥ የማንችለው ነው። ግልጽ የሆነ በሱ አይደለም። የቤተሰቡ አባት የሆነው የማዕዱ ጠሪ ነው ይሄን የሚያደርገው። ምዕራፍ 14 ከ12 እስከ 14 ያለው። እሺ፣ ይሄ እኛ ይዘናቸው የምንመጣቸው የእርስ በርስ መመዘኛዎችን ተጠቅመን ከሆነ በእግዚአብሔር ገበታ ዙሪያ ለመሰባሰብ ያሰብነው፣ እኔ ይዤ የመጣሁት ነገር በቀላሉ ነርቩ ይነካል። ነርቭ ሲነካ ኪቦርድ አትንካ የሚል መፈክር ፌስቡክ ላይ ለጥፌያለሁ። ከባድ ነገር ነው። አንዳንድ ነገሮች በራሴ አይቼ ነው በጣም፣ ምክንያቱም ነርቭ ከተነካ ጣት ይስታል። በቃ አላረ መባል የሌለበትን ሁሉ ልንል እንችላለን። ያ ማንነት ከሆነ church ይዘን የምንመጣው ያ ነርቭ ይነካል። ያ የኔን እንትኔን ይዤ በመጣሁበት ሰዓት ሁሉ ነርቬ ተነክቶ የሰው ነርቭ ነክቻለሁ። ስለዚህ ነርቭ እንዳይነካ brother በለው፣ አዎ፣ ወይም sister እንዳጠገባችሁ ነርቭ ሲነካ ኪቦርድ አትንካን ጻፏት። እሷ በጣም ለ social media ተጠቅመናለች። ምክንያቱም በልባችን እንጠይቃለና፣ እንዴ ይሄ ደግሞ እዚህ ምን ሊያደርግ ነው የመጣው ምናምን ነገር church። ይሄ ደግሞ እኔ መጀመሪያ እንደሱ ተብያለሁ። የኔ አመጣጥ ታሪክ ምናልባት ሳንሆዜ ያሉት ወገኖች ያውቃሉ ምን አይነት ሰው እንደነበርኩ። ዛሬ እዚህ ጋር እንደ እንግዳ ዶሮ በጨርቅ ታንቄ ስላያችሁኝ እንደዚህ አልነበርኩም ከብዙ ዓመታት በፊት በጣም። እንዲሁም ወዲያውኑ መጽሐፍ ቅዱስ ትምህርት ቤት አይቶኝ አንድ ሰው library ቁጭ ብዬ እያሾለቀ ይላል 10 ጊዜ። ወንድማችን አለማየሁ ጎሹ ይባላል፣ የምታውቁት ከሆነ በጣም የወንጌል ትምህርት አስተማሪ ነው በቃለ ሕይወት ቤተ ክርስቲያን። 10 ጊዜ እንደዚህ እያለ ያለ እና ቁጭ ብዬ እኔ አጠናለሁ። ይሄ ማለት በ91 ዓመተ ምህረት ነው እኔ ETC ገብቼ የነበረው። እና ብድግ አልኩና ሄድኩና ይቅርታ የኔ ወንድም anything ምናምን ነገር ብዬ አልኩ። አይ አንድ አውቶቡስ ላይ ማታ ማታ በጣም ጥግብ ብሎ አውቶቡሱን እየረበሸ የሚሄድ ሰው ምናምን አጨርሰው ወደ ጨርስላ እኔ ነኝ። እግዚኦ እግዚኦ፣ እኔም እያልኩ ነው፣ ገና አልጨረስኩም። ኧረ ጌታ፣ ኧረ ጌታ። እና እዛ ገበታ ላይ አምጥቶ ሲያስቀምጥ ግራ ገባው። አሌክስ ግራ ገባው። እንዴት ነው ማለት በበጎ ነው ይሄንን እምላችሁ። እና ይሄ ዜናው አንምጣ፣ ያንን ወደዛ ገበታ ስንመጣ ስርዓታችን ያንገዋለላቸውን ሁሉ በጌታ ጠረጴዛ ዙሪያ እናገኛቸዋለን። ይህን ቁርጡን እወቁ። አዎ፣ እናገኛቸዋለን። እነሱም ፉዱን ሊበሉ ይመጣሉ። አዎ፣ ጌታ ይባረክ። ስለዚህ እንግዲህ የጌታ ገበታ ኔትወርክ የምንሰራበት የተመሳሳይ ሰዎች ፍላጎት መገጣጠሚያ አይደለም፣ የመንግስት ገበታ ነው። አዎ፣ በጣም እግዚአብሔር ይመስገን። ቁጥር 15 ላይ በተጋበዝከው ገበታ የሚሳተፉትን የምወስነው እኔ ነኝ የምትል ከሆነ አንተ ግብዣ ይቀርብሃል እንጂ ማዕዱ በላተኛ አያጣም ነው እያለ ያለው። 22 እስከ 32 አንብቡት። ቁጥር 14፣ ምዕራፍ 14። ይሄ ማዕድ ጥሪ የደምና የትውልድ የኑሮ ደረጃ ቀለም ምናምን ያለፈ የደቀ መዛሙርት ቤተሰብ ጥሪ ነው። በመጀመሪያው ክፍል ያየነው። ይሄ መነሻ ንባብ ነው። መድረሻ ንባብ አለ። ዋና የሆነው ድግሱ ጋር በጣም climax ሆኖ የሚታይ ከፈሪሳውያን ቤት ማዕድ ወደ እግዚአብሔር መንግስት ማዕድ መሸጋገሪያ፣ ልክ እንደዛች ሴትየው አንድ ነገር የሚናገር አንድ ሰውዬ እዚህም ቤት አለ። ከተቀመጡት አንዱ ይህን ሰምቶ እስካሁን ያልነውን ሰማና አንድ ነገር ተናገረ። በእግዚአብሔር መንግስት እንጀራ የሚበላ ብፁዕ ነው ብሎ አለ። ማለት እንዴት መታደል ነው! እንዴት የተባረከ ነው በእግዚአብሔር መንግስት። ይሄ the great banquet የሚባል ታላቅ ገበታ፣ የነገረ ፍጻሜ ገበታ፣ እስራኤል ለብቻዋ ፈጣሪዋ ያጋበዛት የወደፊት ገበታ አለ ተብሎ የሚጠበቅ ብዙ መቶ ዓመታት እየተጠበቀ ያለ ገበታ አለ። እሱን ነው በምሁራን ዘንድ ብዙ ክርክር አለ፣ የትኛው ነው ይሄ ገበታ ምናምን የሚል። ግን እሱን እያሰበ ነው። አቤት መታደል እዛ ገበታ ላይ መገኘት እያለ እርሱ ግን ጌታ ግን እንዲህ አለው፣ እርግጠኛ ነህ ግን እዛ እንደምትገኝ አንተ ራስህ አይነት ነው መልሱ። አንድ ሰው ታላቅ እራት አድርጎ ብዙዎችን ጠራ ይላል። ይሄ ታሪክ በማቴዎስ ወንጌል ላይ የማዕዱ አዘጋጅ ንጉስ ነው።
እዚህ ሉቃስ ላይ more በጣም እንትን ያደርገዋል። ንጉስ ነው የጠራው፣ የንጉስ ገበታ ነው። ዓላማው ለልጁ የተዘጋጀ ድግስ እንደሆነም ይናገራል። Because more ማቴዎስ kingship ላይ ነው የሚያመለክተው። የዳዊት ዘር አድርጎም አይደል መጀመሪያ ሲጀምረው፣ ማቴዎስ ያነግሰዋል፣ ንጉሱ መምህር ነው የሚያደርገው። ዮሐንስ መለኮት ነው የሚያደርገው። ማርቆስ አገልጋይ ነው የሚያደርገው። ሉቃስ በጣም ሰው ነው የሚያደርገው፣ ሰው ነው የሚያደርገው። ትኩረታቸው እነዚህ ወንጌላት የየራሳቸው ትኩረት አለ፣ አንዱኑ ታሪክ እና እንደዛ ነው። ጋበዘ፣ ግብዣ አዘጋጀ። በእራትም ሰዓት የታደሙትን ብሎ ሲል፣ በእራት ሰዓት የታደሙትን ሲል ቀድሞ ስምምነት አለ ማለት ነው። የተጠሩት እንደሚመጡ ተናግረዋል። እንደሚመጡ expect ተደርጎ በዛ ልክ ነው የሚዘጋጀው። ከትንሽ አንስቶ እንትናቸው ትንሽ ከሆነ፣ ቁጥራቸው ትንሽ ከሆነ ዶሮ ሊሆን ይችላል የሚታረደው። ከፍ ካለ በግ ሊሆን ይችላል። ብዙ ከሆኑ ደግሞ ከብቶችም ሊሆን ይችላል የሚታረዱት። በ Middle East በዛ እንደዚህ አይነት tradition አለ እና እንደሱ ነበር ዝግጅቱ። እና ጥሪ ደርሷቸዋል። አሁን ተዘጋጅቷልና ኑ እንዲላቸው ባሪያውን ላከ። በቃ በተስማማነው መሰረት ጥሪውን extend አድርጌላቸው ሁላቸው በአንድነት ያመካኙ ጀመር ይላል። ሶስት አይነት ምክንያቶች አሉ። የፊተኛው መሬት ገዝቻለሁ፣ ወጥቼ ላየው በግድ ያስፈልገኛል፣ ይቅር እንድትለኝ እለምናለሁ አለው። ሌላው አምስት ጥማድ በሬዎች ገዝቻለሁ፣ ልፈትናቸው እሄዳለሁ፣ ይቅር እንድትለኝ እለምንሃለሁ። ትዝ አላችሁ መግቢያው ላይ ምን እንደተነጋገርን? ሌላው ደግሞ ሚስት አግብቻለሁ፣ መሬት፣ በሬ፣ ሚስት፣ ስለዚህ ልመጣ አልችልም ነው። ይሄኛው ደግሞ በጣም rude ነው አይደል? ይቅርታም የለውም። እንደው I'm sorry ምናምን ሲል አታዩትም እንደ ሁለቱ። ባሪያው ደርሶ ይሄን ለጌታው ነገረው። እነዚህ ምክንያቶች በውኑ ዓለም እውነት እንኳ ሆነው ቢገኙ በእውነት መነጻጸር ያለባቸው እኮ እንደው የእውነት serious ችግር እንኳን ቢሆንባቸው ግብዣ እኮ የጠራው ንጉሱ ነው። ማለት እያንዳንዱ ምክንያታቸውን ከጠሪው ማንነት ገምቶ ምን አይነት ግብዣ ሊሆን እንደሚችል እኮ you can assume። ምንም ምክንያት ለነገ የማይሆን የለም። የእርሻው ሀብት፣ የበሮቹ ጉልበት፣ የጋብቻው ደስታ ከእግዜር ገበታ በለጠ። ባጭሩ ምን በልጦብናል ወገኖቼ? ምን በልጦብናል? እግዚአብሔር እንቁ አዘጋጅቶ ሲጠራ የመስታወት ስብርባሪ እንደዚህ አይነት ሲማርከን፣ ይሄም ቀለም አለው። This is beautiful። ግን እንቁ አይደለም። እንደዛ በሉት። የመጀመሪያው እምቢታ የንጉሥ ገበታና የዚህ ዓለም ይዞታ። ልብ በሉ። የመጀመሪያው እምቢታ የንጉሥ ገበታና የዚህ ዓለም ይዞታ possession ነው አይደል? መሬት እነዚህ 40/60 በሀገራችን 40/60 ምናምን እያለ ለዛውም ይደርሰዋል አይደርሰውም፣ ተወሰደብኝ፣ ተምታታ ምናምን የሚባል ኮንዶ አፓርትመንት እንደዚህ ሀገር እንበለው። ባጭሩ በጣም ይቅርታ አድርጉልኝና ባጭሩ ከአንድ ተረት ስነሳ ምክንያቱ የዝንጀሮ ምክንያት ነው። ምክንያቱ መጀመሪያ የመቀመጫዬን አይደለ? ዝንጀሮ ምን አለች? የመጀመሪያ የመቀመጫዬን አለ። ግን እኮ መቀመጫውን ራሱ እኮ የሚወስነው እኮ ራሱ ለዝንጀሮዋም ቢሆን ራሱ ፈጣሪ ነው። እንዴት ሰው በዝንጀሮ ምክንያት ይቀራል ከንጉሥ ገበታ? ምን ያህል ብልጽግና ነው ከእግዚአብሔር ጋር ካለ የገበታ ህብረት የሚበልጠው ወገኖቼ? ምን ያህል ነው የሚያጓጓው? ታላቅ ውሳኔ ወስናችኋል ዛሬ። እኔ ምክንያቶች ሁሉ valid አይደሉም ማለት አይደለም። ብዙ ምክንያቶች አሉ። በጣም ይሄ እንደበለጠ አውቀው አንዳንድ ማለት ይሄንን particularly ማለት አይደለም፣ የእግዚአብሔር መንግስት ጥሪን ማለት ነው ከቅዱሳን ጋር ያለ። አስቀድማችሁ የእግዚአብሔር መንግስት የሚለው እኮ የመግቢያ ጥቅስ ሳይሆን የመኖሪያ መርህ ነው። ሁልጊዜ ለ evangelism ብቻ ነው የምንጠቀምበት። አንዳንድ ነገሮች በጣም እንሸወዳለን። ለአዳዲስ ሰው ይሄኛው ለአዲስ ነው የሚሆነው። እንዴ ምንም ለአዲስ፣ አረ መጽሐፉ እንዳለ የተጻፈው ለአዲስ አይደለም። በነገራችን ላይ ለአማኞች ነው የተጻፈው። አዲስማ የት ያገኘዋል ይሄንን? እኛ ራሳችን በየጊዜው አዲስ ነን። አሮጌ የሚባል ነገር የለም። ክርስቲያን ሆኖ አዲስ ሰው ሆንኩኝ፣ አዲስ ፍጥረት፣ ከቶ ላይገዛኝ ኃጢአት ወይም ሞት፣ ከማይጠፋ ዘር ተወልጃለሁ ብለን ያለን። ሃሌሉያ። ሁለተኛው ምክንያታ የስራ ምርት ሁኔታ። በሬዎቹ የምርት መሳሪያዎች ናቸው።
Overtime አለብኝ ነው ነገሩ እኮ። ያው አዲስ በሬ ሌላ ነበረ፣ ተጨማሪ ነው የገዛው። Overtime አለብኝ ነው ያለው ሰውየው። የእግዚአብሔር ገበታ ይቆየኝ፣ የአፈሩን ገበታ መርጫለሁ ነው። በሬ ከአፈሩ ጋር አይደል? አፈሩን እንትን ማለት መበላት ከአፈሩ ብቃይ፣ ያው እንግዲህ አፈርና አፈር አንድ ላይ እንዲውሉ መረጠ ማለት ነው ባለበሬው። ለዚህ ነው እዚያው ወንጌል ላይ ምዕራፍ 12 የሰው ሕይወት በገንዘቡ ብዛት አይደለምና ተጠንቀቁ ያለው። ማሞን እኮ በጣም ይሄ ማሞን እንትን ገንዘብ በጣም ይጌተያል በእኛ ላይ ታውቃላችሁ። ጌታ ይሆናል ማለት ነው። በጣም እንደው እሱ እንዳይጌተይ በእኛ ላይ ሁለት ምንም ነገር ጌታ የተባለ የለም ከጌታ ሌላ ታውቃላችሁ። እንትን ነች። ይሄ አሁን ሌላ ትርጉም ምንም የለውም አይደል? ስታንዳርድ ሆኗል። አሁን ይሄ የለማ ይላል ሰው፣ ግን ምንም አይጠቅምም ለእግዚአብሔር መንግስት። እንዲህ ዝም ብሎ መፍተል ነው እንጂ። ተጠንቀቁ፣ ከመጎምጀትም ሁሉ ተጠበቁ አላቸው። ማንኛውም የህይወት ስኬት ከእግዚአብሔር ጋር ካለን ግንኙነት አይብለጥብን። ግድ የላችሁ። በጣም እግዚአብሔር ይባርከናል። እግዚአብሔር ይባርከናል፣ ሸለቆ አሁን ይሞላል። አዎ፣ ሶስተኛው ምክንያታ የሞቀ መኝታ ነው። ትኩስ ሙሽራ ነኝ ነው እና በቃ ብርድ አታስበርዱኝ፣ ከሚስቴ ጋር enjoy ላርግ ነው ያለው። ትዳሩን የሰጠው ጌታ አንድ አፍታ ቢጋብዘው አንተ በኋላ ትደርሳለህ አለው። ትዳሩን ለሰጠው የእግዚአብሔር በረከት ከእርሱ መለያ አይሆንብን። የፍቅሩ ግብዣ ይበልጣል። በዚያን ጊዜ ባለቤቱ ተቆጥቶ ባሪያውን ወደ ከተማ ጎዳናና ወደ ስላች ፈጥነህ ውጣ፣ ድሆችን፣ ጉንድሾችን፣ አንካሶችን፣ ዕውሮችን ወደዚህ አግባ አለው። ባሪያው ጌታ ሆይ እንዳዘዝከኝ ተደርጓል። ልክ እንደ ኖህ መርከብ እነዛኞቹ ከውጭ መግባት እንዳይችሉ ገናም ስፍራ አለው። የኢየሱስ አዳራሽ አይጠበንምና አይነት ጌታው ባሪያውን ቤቴ እንዲሞላ ወደ መንገድ ወደ ቅጥር ውጣና ይገቡ ዘንድ ግድ በላቸው። ሌሎቹን disadvantage የተመታባቸው society ያገለላቸውን እላችኋለሁ ከታደሙት ከእነዚያ ሰዎች እንኳ እራቴን አይቀምስም ነው፣ አይበላም፣ late ሆኖ ፍርፋሪ ነው የሚያገኘው ምናምን የሚል contingency plan እንኳን አልተቀመጠም። ለሁሉም ነገር too late የሚባል ነገር አለው። እግዚአብሔር መንግስትም አለ። አንዳንድ ጊዜ በጥንቃቄ ነው መረዳት ያለብን። ጸጋው ሁሉን አካታች ነው። ልብ እንበል። የእግዚአብሔር ገበታ ከሰው ባህል ጋር የሚስማማ አይደለም። ለምን? ውጪ ትሩ ለቃሚ የለም በእግዚአብሔር ገበታ። እግዚአብሔር ባዘጋጀው ገበታ ሁሉም እኩል ስታንዳርድ ነው ያለው። ጥሪውን ያከበረው ሁሉ እኩል ገበታ ተቀማጭ ነው። እምቢ ማለት ዋጋ ያስከፍላል። በጣም ዛሬ በዚህ ያለን፣ በኦንላይን የምንሰማ፣ በእምቢታ ያለን የሆኑ ነገሮች ላይ ወደ ግብዣው ወደ ገበታው እንጠጋ። የእግዚአብሔርን ገበታ የናቁ በቀጥታ እግዚአብሔርን የናቁ ናቸው። ጠሪ አክባሪ አይደል ይባላል በባህላችን እንኳን። የእግዚአብሔር ማዕድ የመንግስቱ ባህሪ መታያ ነው። የእግዚአብሔር መንግስት በባህሪው ማህበራዊ፣ ውስጡ ደስታ፣ ውስጡ ህብረት፣ ውስጡ ሙላት፣ ውስጡ ሳቅ፣ ውስጡ ጨዋታ፣ ስቃይ እንኳን ቢኖርበት በተለያዩ አይነት የህይወት ገጽታዎች ደስ የሚያሰኝ ስቃይ ነው። ይሄ oxymoronic ነው አይደል? ንግግሩ የሚጋጭ ይመስላል አይደል? እንዲህ ነው፣ እንዲህ ነው፣ ግን እንዲህ ነው። የቤተ ክርስቲያን privatization በቃ ከእግዚአብሔር ጋር የሚደረግ አደገኛ ሽሚያ ነው። በገበታው ወሳኝ የገበታው ባለቤት በሆነበት ሁሉ እግዚአብሔር ሕዝቤን ልቀቅ ይላል። ወደ ገበታው ይምጣ። ክርስቲያን ሆነህ፣ ክርስቲያን ሆነሽ ሆኜ ተጠርተን ከመንደሬ ይውጣ እቤቴም አይግባ ያልከውን እኮ ጌታ እግሩን አጥቤዋለሁ፣ እግሩን እጠብ ይላል እኮ። ቅድም የተነገረን ምሳሌ roommate ያደርጋል ያለው ማለት እግር መተጣጠብ በኋላ አለ አይደል? የለም፣ ከጌታ እራት በኋላ፣ ከራት በኋላ እግር እንደዛ አይነት እንደሌላ አውቃለሁ፣ ግን ማለት የሚቀጥለው ዓመት እናደርገዋለን ብለህ ስታስብ ነበር። እሺ፣ ከእርሱ ጋር አልበላም ገበታዬ ይረክሳል ያልከው የጌታ እራት ቅዱስ ቁርባን ያልከውን እንዴት ትወስዳለህ? እርሱ የኔ ገበታ ነው ይላል። አስቡት፣ ዝም ብሎ እኮ logic እኮ ነው አላ የጌታን እራት እንወስዳለን ግን ማለት እንዴት ነው? እንዴት እዚያ እምልህ እንዴት ነው ነገሩ? እንዴ የሆኑ ነገር ልክ አይደለም። ብቻ እንደዛ ሲሆን ልክ አይደለም። በቃ እኛም እናውቀዋለን፣ ጌታም ያውቃል፣ ግን እናደርገዋለን። ልክ አይደለም። የእኛ ማዕድ ተወጋጅ፣ የጌታ ማዕድ ወዳጆች ናቸው። ስለዚህ ወደ ይሁዲነት አንከለስ። በእግዚአብሔር አባትነት ዙሪያ የተሰበሰበው ኢየሱሳዊ ቤተሰብ በዘር በጎሳ የሚበትን የሚጣላው ከህዝቡና ከመንግስት ጋር ሳይሆን ከቤተሰቡ አባት ከእግዚአብሔር ጋር ነው። Be careful። እግዚአብሔር ደግሞ እንደዚህ አድርጎ ቤቱን የሚያፈርሰውን ይወድቅበታል ይላል። ማለት እግዚአብሔር ይወድቅበታልን አስቡት። እንትና ሳኦል ጋሻ ጃግሬ ውደቅብኝ አለው አይነት እግዚአብሔርን የሚያክል እግዚአብሔር ወደቀበት ማለት ማን ምን ጋር ሆኖ ነው ምን የሚሆነው ማለት ይሄ በጣም የጓነግነት ነው ንግግሩ። በጣም ኃይለኛ እንትን ነው ንግግር ነው። እያንዳንዳችን ራሳችንን ልንመረምር ከተነሳን ትልልቅ እንዲሁም ሽርፍራፊ መገፋፋቶች ስለማይጠፋን እኔ እዚህ ቆሜ የምናገረውም ሁላችንም ከመካሰሳችን በፊት የመጀመሪያው check point ራሳችን ነን። ዛሬ ከዚህ ቀጥሎ ድራማ ካለ አላቅም። የመጀመሪያው ስብከት ተነጥቄያለሁ በድራማ። ማን script እንደሰጣቸው አላቅም። የእግዚአብሔር ስም የተባረከ ይሁን። መንፈስ ቅዱስ በአንድነት በሚሰራበት ጊዜ እንደዚህ አይነት ነገር እናያለን። ይሄ ገበታ በተጻፈበት በዚሁ ወንጌል ቅዱስ ገበታ ህብረትና መታሰቢያ የሆነ ሌላ ገበታ እናገኛለን። አድምጡኝ። ምዕራፍ 22 ላይ ሌላ ገበታ ይገርማል። የሉቃስ ወንጌልን በጣም ተጠግተን ስናይ የሚገርም አይነት ነገር ነው ውስጡ የምናየው። ሰዓቱም በደረሰ ጊዜ ከ12ቱ ሐዋርያት ጋር በማዕድ ተቀመጠ። እርሱም ከመከራዬ በፊት ከእናንተ ጋር ይህንን ፋሲካ ልበላ እጅግ እመኝ ነበር እላችኋለሁና በእግዚአብሔር መንግሥት እስኪፈጸም ድረስ ወደፊት ከዚህ አልበላም አላቸው። የመጨረሻው ራት ነው። ጽዋውንም ተቀበለ፣ አመስግኖም ይህን እንካችሁ በመካከላችሁ ተካፈሉት እላችኋለሁና የእግዚአብሔር መንግሥት እስክትመጣ ድረስ ከአሁን ጀምሮ ከወይኔ ፍሬ አልጠጣም። እንጀራውንም አንስቶ አመሰገነ፣ ቆርሶም ሰጣቸውና ስለ እናንተ የሚሰጠው ስጋዬ ይህ ነው፣ ይህንን ለመታሰቢያ አድርጉት አለ። እንዲሁም ከእራት በኋላ ጽዋውን አንስቶ እንዲህ አለ፣ ይህ ጽዋ ስለ እናንተ የሚፈሰው በደሜ የሚሆን አዲስ ኪዳን ነው። ነው በፊታችን አለ። ድንጋጌው በጌታ ነው። አደራው ለቤተ ክርስቲያን ነው። ይሄኛው ማዕድ ምልክቱ ለኃጢአታችን ማስተስረያ የተቆረሰ ስጋና ደሙ ነው። ፋሲካችን ክርስቶስ ታርዷልና ይሄ የጌታ እራት የመስዋዕትነት ፍቅሩ መታሰቢያ ቢሆንም ከእርሱ ጋር ደግሞ ጥልቅ የሆነ ግለ ሕይወት ምርመራ የተደረገበት የህብረት ጥሪ ነው። እያንዳንዱ ራሱን እየፈተሸ የሚያደርገው ድንጋጌያዊ ነው፣ ኪዳናዊ ነው፣ አዲስ ኪዳናዊ ነው፣ ለቤተ ክርስቲያን የተሰጠ አደራ ነው። የምንቆርሰው ህብስት፣ የምንጠጣው ጽዋ በታደሰ ህብረት ከእግዚአብሔር ጋር ለምንገናኝበት ለአዲስ ኪዳን ምስረታ representation ነው፣ ወካይ ነው። መታሰቢያዊና አዋጃዊም ነው። We declare እንናገረዋለን። ያንን በተካፈልን ጊዜ እናውጃለን። አዋጅ አለ። We confess እናደርጋለን። Christianity is confessional። ተካፋዮቹ ሁሉ ክርስቶስ ዳግም እስኪመለስ ድረስ መስዋዕቱን የሚያስቡበት እንዳይረሳ ደጋግመው እንዲያስቡት ስቅለትና ትንሣኤውን የሚያሰላስሉበት reflect የሚያደርጉበት ነው። ግላዊ ህይወት መመዘኛም የጋራም ማዕድ ነው። ይሄ ማዕድ ለብቻው ብዙ የሚባልበት የጌታ እራት ብለን የምንካፈለው በመጀመሪያ በደቀ መዛሙርቱ በኩል ይህንን ለመታሰቢያ አድርጎት ብሎ ሲጋብዝ አብሮ ለዳግም ምጽአት መጠባበቂያ ገበታ የምንጠብቀው ሌላም ገበታ ቅድም የዮሐንስ ራእይ ላይ ቢቀጥል ሌላ ትልቅ ገበታም አለ እዚያው ንባብ ላይ። እንደዚሁም ከራት በኋላ ጽዋውን ደግሞ አንስቶ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው፣ በጠጣችሁት ጊዜ ሁሉ ይህን ለመታሰቢያ አድርጉ አለ። ይህም እንጀራ በበላችሁ ጊዜ ሁሉ፣ ይህን ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁ።
እንደ ቤተሰብ በታላቅ ማዕድ ዙሪያ የተሰበሰበው ይህ ሕዝብ በኢዮቤልዩ ወቅት መሆኑ ይህንን ህብረታችንን ደግሞ ልዩ ያደርገዋል። ማዕድ፣ የጌታ እራት፣ ኢዮቤልዩ። ይህ ገበታ በምድር ስንኖር ከዚህ ከሰባተኛው ቅድም ከሰማነው አዋጃችን ጋር ይዛመዳል። የህዳሴ ጥሪን ማካፈልን በሚመለከት ከሚለው ጋር እሱ ጋር አልይዛችሁም። በኢዮቤልዩ ቀድሞ ተነግሮናል። የባርነት ቀንበር ይሰበራል። ንብረት ወደ ባለቤቱ ይመለሳል። መሬት ታርፍ ዘንድ የግብርና ስራ ይቋረጣል። በእነዚህ ሁሉ እግዚአብሔር በህዝቡ ዘንድ የማህበራዊና የኢኮኖሚ ፍትህ ሚዛን ይጠበቃል። በመጨረሻ አንድ እንጀራ ብሉ ብዬ ወደሚቀጥለው ስርዓትም የሚያሸጋግረንን ነገር ተናግሬ ልጨርስ። እንጀራ ብሉ። ይሄ እግዚአብሔር እንዴት ያለ ነው! ከሰማይ እርሻ ዘርቶ ካጨደው እንጀራ ጋግሮ ጠጁን ጠመቀው። አይሁድ ቢንቁት አንበላም ብለው ከሮም ተማክረው ቢጥሉት ቆርሰው ዓለሙን ሁሉ ባንዴ ጋበዘው። ጠግበው ዘለሉ አሕዛብ በልተው፣ እኔና እናንተ እኮ ነን። ተቀባበሉት ሌላውን ጠርተው። ወንጌል ስርጭት እኮ ነው። ስጋው እንጀራ መስቀል ገበታው ንጹሕ ደሙ ነው ማወራረጃው። ይሄው እስካሁን በሞቴ ይላል አዳሜን ሁሉ ግብዣ ይጣራል። የበላው በልቷል፣ ያልበላው ንቋል። ደጁ ሲዘጋ የእንጀራ ያለ ብሎ ይንጫጫል። ክብር ለእግዚአብሔር ይሁን። ሃሌሉያ።